والسلام على رسول الله. باب ما جاء من إشراك إرادة الإنسان بعمله الدنيا። የሰው ልጅ በስራው ዱንያን መፈለግ ሽርክ እንደሆነ ነው። በአኸራ ስራው ብለናል። እሺ፣ እዚህ ላይ ጥያቄው አልገባኝም። ዱንያንም አኸራንም ይፈልጋል። ለምሳሌ ክብደት መቀነስ ይፈልጋል፣ አጅርም ይፈልጋል ይላል። ከዛ ያለው አልተነበበልኝም። እሺ አልገባኝም። እሺ ሐዲስ ላይ ነው ያለነው። የትኛው
بسم الله والصلاة والسلام على رسول الله
صلى الله عليه وسلم.
وفي صحيح عن أبي هريرة قال قال رسول الله صلى الله عليه وسلم: تعيس عبد الدرهم، تعيس عبد الدينار، تعيس عبد الدرهم، تعيس عبد الخميسة، تعيس عبد الخميلة، إن أعطي رضي وإن لم يعط سخط، تعيس وانتكس، وإذا شك فلا انتقش. طوبى لعبد أخذ بعنان فرسه في سبيل الله، أشعث رأس مغبرة قدماه، إن كان في الحراسة كان في الحراسة، وإن كان في الساقة كان في الساقة، إن استأذن لم يؤذن له، وإن شفع لم يشفع. وإن شفع لم يشفع.
እሺ አለቀ። እሺ عن أبي هريرة رضي الله عنه وفي الصحيح ይላል። الصحيح يعني البخاري، صحيح البخاري ላይ ነው ያለው አይደል? እናንተ ጋር صحيح البخاري ቡኻሪ ላይ ባለ ሐዲስ ማለት ነው። عن أبي هريرة رضي الله عنه። እንግዲህ ባባችን ላይ ያለውን ሐሳብ እንዳትረሱ። አንድ ሰው በዱንያው በአኸራው የዱንያን ጉዳይ መፈለጉ ነው፣ ወይም በአኸራ ስራ የዱንያን ጉዳይ መፈለጉ ሽርክ እንደሆነ ነው። ይሄንን የሚያሳይ ሌላ ሐዲስ ነው። ይሄ በጣም ጠቃሚ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም የተናገሩት ምርጥ ምሳሌ ነው። عن أبي هريرة رضي الله عنه قال፣ ከአቡ ሁረይራ አላህ መልካም ስራው እንደግለትና እንዲህ ይላል። قال رسول الله صلى الله عليه وسلم፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ ይላል። ምን አሉ? تعس عبد الدينار፣ تعس ጠፋ አሉ መልእክተኛው ሰለላሁ ዐለይሂ ወሰለም። تعس عبد الدينار የብር የወርቅ ባሪያ ጠፋ አሉ። تعس عبد الدرهم የብር ባሪያም ጠፋ አሉ። የዲናርም የዲርሃምም ባሪያ ጠፋ አሉ። የወርቅና የብር ባሪያ ማለት ነው። تعس عبد الخميسة፣ تعس ጠፋ ማለት ባስጢሙ ተደፋ ከሰረ እንደማለት ነው። ብዙ ተፍሲር አለው። ማዕናው ግን ዱዓ አለይህ ነው። እርግም ማለት እሱ ላይ የተደረገ ዱዓ ነው። ማለትም ይጥፋ እንደማለት ማለት ነው። ይጥፋ እንደማለት ማለት ነው። ግን ጠፋ እያለን መንፈስረው አብለግ ስለሆነ ነው ብለናል ከዚህ በፊት አይደል? ለዐነ አላሁ ሲባል አላህ ይርገማቸው ወይስ አላህ ረገማቸው ነው የሚበልጠው? አላህ ረገማቸው አይደል? ኸበሩ ይበልጣል ብለናል። ለዛ ነው እንጂ ተዒሰ ማለት ጠፋ ማለት ነው ያልኩት ለዛ ነው። ይጥፋ ማለትም ነው ዱዓም ጭምር አለበት። ግን ያኛው አብለግ ነው በጣም። ጠፋ ተብሎ ከተነገረ አለቀለት። ይጥፋ ግን ዱዓ ነው። ዱዓው ተቀባይነት ሊያገኝ ላያገኝ ይችላል ነው አይደለም? መልእክተኛው ሰለላሁ ዐለይሂ ወሰለም ያደረጉት በጣም አህራ ነው። ተቀባይነት ለማግኘት በጣም የቀረበ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ካረጉ ግን አላህ ግን ነብዩ ስላረጉ ሁሉም ዱዓ ተቀባይነት ያገኛል ግን ብለን ድምዳሜ ላይ አንደርስም። ላይቀበላቸው የሚችለው ነገር ይኖራል። ምሳሌ መጥቀስ ይቻላል። ስለዚህ አሁን እዚህ ላይ ለዛ ነው ሆነ የሚለው ትርጉም የተሻለ ነው፣ ኸበሩ ማለት ነው ከኢንሻኡ የበለጠ። ስለዚህ ተዒሰ ጠፋ عبد الدينار وعبد الدرهم፣ تعس عبد الخميسة የኸሚሳም የልብስ ባሪያም ጠፋ ኸሚሳ፣ تعس عبد الخميلة አሁንም የኸሚላም ባሪያ፣ ሁለቱም ልብስ ናቸው፣ የልብስ አይነቶች ናቸው። የመጀመሪያው ዲራ ነው ይላሉ። ምንድነው የሚለበስ ልብስ ነው ይላሉ፣ እንደ ኩታ የሚጣል። ሁለተኛውም ተመሳሳይ ነው፣ ግን ሁለተኛው ዘርፍ ያለው ነው ይላሉ፣ ጌጥ ያለው ነው። ጌጥ ከሌለው በስተቀር ኸሚላ አይባልም። ጌጥ ያለው ማለት ዳር ዳሩ ላይ ምንድነው የሚባለው ጥለት ያለው ማለት ነው። አዎ ጥለት ያለው ዳሩ ላይ።
ጥለት ያለው ልክ እንደ ጌጦች ያሉት ልብስ አንዳንድ አማይሞች ላይ እንዳለው ማለት ነው። ዳራቸው ላይ ጌጦች አሏቸው። ስለዚህ ጥለት ያለው ልብስ ነው ኸሚላ። ያኛው ልብስ ነው። ኸሚሳ የሚለው ልብስ ነው። የተለያየ አንዳንዶቹ እንዲሁ ቁልፍ የሌለው የሚጣል ነው፣ እንደ ጋቢ አይነት ይላሉ። እንደ ድርዕ ማለት ነው፣ እንደ ጋቢ አይነት ነው። ሌሎቹ ደግሞ ልብስ ነው፣ የልብስ አይነት ነው። ብቻ ነብዩ ሰለላሁ ዐለይሂ ወሰለም እነዚህ ምሳሌ ያደረጉበት ምክንያት እነዚህ ብቻ ላይ የተመረኮዘ ሰውን ብቻ ለመንካት አይደለም። ኸረጀ መኽረጀ الغالب ወይም አዳው ይሄንን ስለሚያስይዝ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ያናገሯቸው ያሉ ሰዎች በሚገባቸው ወይም በተለመደው የልብስ አይነት የጠሩት። ስለዚህ ይሄ አሁን እንግዲህ እዚህ የጂንስ ባሪያ ሊኖር ይችላል አይደል? ሌላ ደግሞ የሌላ የቀሚስ ባሪያ ሊኖር ይችላል፣ የመሳሰሉት። ስለዚህ ይሄ ኸረጀ መኽረጀ الغالب። ይሄ ባርነቱ እንዴት ነው ከተባለ ልብ በሉ፣ አብድ ነው ብለው የጠሩት። إن أعطي رضي፣ ሲሰጠው ይወዳል፣ ሲሰጠው ይወዳል። እንግዲህ አንድ ሰው ዱንያ ሲሰጠው የሚጠላ የለም። ዱንያ ሲሰጠው የሚጠላ ሰው የለም። ሲሰጠው ይወዳል ማለት ሲሰጠው አላህ Subhanahu Wa Ta'ala ያደረገለትን ነገር ይወዳል። ዲኑንም ምናልባት ሊወድ ይችላል። ያዘዘው ትእዛዝም ደስ ደስ ሊለው ይችላል። ሀሉ ይሄ ነው። ግን ይሄ በዚሁ ሀል ቢቀይር ጥሩ ነበር አይደል? ሳይሰጠውም ሲቀር ማለት ነው። ግን ሰውየው وإن لم يعط ካልተሰጠ ግን አሉ ሰኺጣ ይቆጣል፣ ይቆጣል። በአላህ Subhanahu Wa Ta'ala ይቆጣል፣ በአላህ ቀድርም ይቆጣል። ልብ በሉ እንደው በአጠቃላይ በአላህ Subhanahu Wa Ta'ala ከውኑም ሸርዑም ላይ ይቆጣል። ከውንይም ሸርዕይም የሆነ የአላህ ተግባር ሁሉ ያስቆጣዋል። ማለት ሰላት ስገድ ብትለው ደስተኛ አይደለም። እንደገና አላህ ሙሲባ ቢያመጣበት ደስተኛ አይደለም። ለምን? ወይም ዱንያው ቢቀንስ ደስተኛ አይደለም። ቅድም እንዳልነው የሚለብሰውን ልብስ ካጣ እሱ ምንም አይደለም። ምን ኖር ነው ይላል። ምን ኑሮ ነው እንደኛ ኑሮ አይባልም አይደል? አላህ Subhanahu Wa Ta'ala የሰጠው ጊዜ ግን ደስተኛ ነው። የተከለከለ ጊዜ ይቆጣል። ይሄ ነው ባህሪው ማለት ነው። የትኛው ባህሪ? የባርነቱ ባህሪ፣ የብር ባሪያ፣ የወርቅ ባሪያ፣ የልብስ ባሪያ ሐለቱ ይሄ ነው። እነዚህን ነገራቶችን ያገኘ ጊዜ ጥሩ ነው፣ ደስተኛ ነው። ረዲያ ይወዳል በአላህ Subhanahu Wa Ta'ala ከውንይም ሸርዕይም የሆኑ ተግባራት። ሲከለከል ግን ይቆጣል። በአላህ ሸሪዓም በአላህ Subhanahu Wa Ta'ala ከውንይም ተግባራት ማለት አላህ አድርግ ያለውን ያዘዘውን ደስተኛ ሆኖ አይፈጽምም ወይም ጭራሽ አልፈጽምም ይላል። ምን ተረጎልኝ ነው የምሰግደው ሊል ይችላል። እኛ ለራሳችን ተርበን ምኑን እንደው የምንጾመው ለራሳችን የኢትዮጵያ ኑሮ ምን ራሱ ጾም አይደል እንዴ እንደሚለው ማለት ነው። እንደዚህ አይነት ሰዎች አሉ። ጾም ስትለው አላህ Subhanahu Wa Ta'ala አያይ ሰኺጠ ማለት ይሄ ተሽሪዑ ላይ ነው የተቆጣው አይደል? ስለተከለከለ ስለሌለው ሊሆን ይችላል። እንደገና ደግሞ ከውን የሆነው ጉዳዩ ላይ ማለት ደግሞ አላህ ለሱ ባለመስጠቱ ይቆጫል፣ የአላህን ቀደር ይቃወማል ማለት ነው። ከውኒ ሸርዒ ስል ሌላ ነገር አይደለም ማለት ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ቀጠሉ፣ አሁንም ጨመሩለት። ተዒሰ ወንተከሰ አሉ። ተዒሰ ጠፋ፣ ሀለከ ይጥፋ ወይም ማለት ነው። ጠፋ ወንተከሰ ባፍጢሙም ተደፋ ማለት ነው። انتكاس ማለት ባፍጢም መደፋት ነው። በአፍጢሙም ተደፋ ማለት ነው። መጨረሻ አወዳደቁ አስቀያሚ የሆነ ሰው እንደዚህ ነው። አወዳደቁ በጣም ዘግናኝ መሆኑን ለማሳየት ነው። አንድ ሰው በአፍጢሙ ተደፋ ማለት ይሄ ሐቂቃው ልክ በአፍጢሙ እንዲህ ፊት ለፊት መውደቁን ብቻ ለማሳየት አይደለም። አወዳደቁ የከፋ ነው የሰው ማለት ነው። በጣም የከፋ አወዳደቅ ነው ያለው። በጣም ተዋረደ ማለት ነው። ተዋረደ ማለት ነው። ለምን አላህ Subhanahu Wa Ta'ala ከአላህ Subhanahu Wa Ta'ala ውጭ ያለን አካል የሚያመልክን ወይም ባርነቱ ከአላህ ውጭ ላለ አካል የሆነን ሁሉ አላህ በጣም ዝቃጭ ትንሽ አድርጎ ነው የገለጸው። ፈከአነማ ኸረ ሚነ ሰማ አላለው? ፈከአነማ ኸረ አያችሁ፣ ከሰማይ እንደተፈጠፈጠ ነው አለ። አሁን ከሰማይ ላይ ወጥቶ ወድቆ አይደለም ሰውየው በሐቂቃ ግን አላህ በመውደቅ መሰለው። መፈጥፈጡ አደገኛ በጣም ሰውየው recover ያደርጋል ተብሎ በማይታሰብበት መልኩ የወደቀው ማለት ነው። كأنما خر من السماء አለ፣ ከሰማይ እንደተፈጠፈጠ ነው አለ። ሰማይ ማለት የተፈለገበት የተውሂድ ብርሃን የተውሂድ ትልቅ ተድላ ነበረ። ለዛ ነው ከዛ ከሰማይ እንደተፈጠፈጠ ነው ማለት ከትልቅ ዑሉው ከሆነ ቦታ ላይ እንደወደቀ ይሄም ሰው ተዋረደ። አላህ ለዛ ነው ምንድነው يا أيها الناس ضرب مثل فاستمعوا له إن الذين تدعون من دون الله يخلقوا ذبابا። በጣም ደካማነታቸውን መጨረሻ ላይ ይገልጻል። ይሄ እንዲህ ሆናችሁ ማለት ነው። አሁን ተዒሰ ጠፋ هلك وانتكس ባፍጢሙም ተደፋሉ። አወዳደቁ የከፋ ነው ማለት ነው። በጣም ከትልቅ ቦታ ለትንሽ ነገር ባሪያ ሆነ ማለት ነው። አያችሁ፣ ተዋረድክ። ለምን ተዋረደ? ባሪያ መሆን ለሌለበት ለሌለው ነገር አይደል ባሪያ የሆነው? አንድ ሰው ከሱ በታች ለሆነ አካል በጣም ዝቅ ካለ ደረጃውን መጠበቅ ሲገባው ከደረጃው በታች ከሆነ ተዋረደ፣ ወደቀ ይባላል። በጣም ወደቀ፣ ከልኩ አወረደ፣ በጣም ከወለል በታች ሆነ ማለት ይሄ ነው። ለምን እንዴት ለእሱ ለፈጠረው እሱ ለሚሰራው ልብስ ባሪያ እንዴት ይሆናል? እሱ ለሰራው ገንዘብ ወርቅና ብር እንዴት ባሪያ ይሆናል? እሱ አምላኪ አለ እኮ ዛሬ። እሱ አምላኪ ማለት እሱን የሚያመልኩ ሃይማኖታችን ገንዘብና ወርቅ ነው የሚሉ አይደሉም። ይሄ በል ሚነል ሙስሊሚን ሊኖር ይችላል። ይሄ የዚህ ባሪያ ማለት ነው። የዚህ ባርነት የሚለካው ኢብኑል ቀይም ረሂመሁላሁ ተዓላ እንደሚለው በቀልብ ነው። ሐቂቀቱ ረቅ ረቁል ቀልብ ነው። ትክክለኛ ባርነት የልብ ባርነት ነው። ልቡን ለዚህ የሰጠ ሰው አለ። አሁን ሀም ገሙ ጭንቁ ምን የሆነ ልብስ የሆነ ሰው አለ። ጭንቁ ብር የሆነ ሰው አለ። ሀም ገሙ ሴት የሆነ ሰው አለ። ሀም ገሙ ጭንቁ በቃ ነጋ ጠባ መኪና የሆነ ሰው አለ። ደስ የሚለኝ ነገር እኔ ደስ በቃ መኪና ነው እንደዚህ እኔ ያለኝ ሰው አለ። አሁን ከምንም ነገር የሚያስደስተኝ መኪና ነው። በቃ ስለ መኪና ነው የሚያስበው ሁሌ። እንደዚህ አይነት ሰዎች አሉ። የመን የእነዚህ materialist የሆኑ ሰዎች ማለት ነው። ለእነሱ ሰዎች ለሰሩት ነገር ባሪያ የሚሆኑ እነዚህ ወራዳዎች ናቸው። ለዛ ነው تعس وانتكس አሉ ረሱል ሰለላሁ ዐለይሂ ወሰለም። ለዛ ነው ልባችንን መስጠት የለብንም በተቻለን መጠን በአካላችን ብንሰራም ማለት ነው። وإذا شيك ሰውየው እሾክ እንኳ ቢወጋው አሉ فلا انتقش እሾክ እንኳ ቢወጋው እሾኩን ማውጣት አይቻል ወይም አይችልም ማለት ነው። فإذا شيك فلا انتقش እሾክ እንኳ ቢወጋው እሾኩን ማውጣት አይችልም ወይም እሾክ ማውጣት አይቻል። ቅድም በኢንሻኢዩ ከሄድን ማለት ነው። በዱዓው ከሄድን አይቻል ነው አይደል? በኸበሩ ከሄድንስ አይችልም ነው። እንዴት ለምን አይችልም? በጣም ضعف ድክመቱ የመጨረሻ ታች ስላደረሰው ተዋርዷል አላለም? እሾክ እንኳን ከእግሩ ማውጣት አይችልም። በጣም የደከመ ስለሆነ ማለት ነው። ይሄ ማለት ምን ማለት ነው? አንዲት የሆነች ቀላል ነገር እንኳን ካገኘችው ከሰውየው ከዚህ ችግር መውጣት አይችልም ማለት ነው። አንደኛ አላህ Subhanahu Wa Ta'ala አይረዳውም ይሄን ሰው። ልብ በሉ ሚስጥሩ፣ አላህ አይረዳውም። ለምን? መን ተዓለቀ ሸይአን ውኪለ ኢለይሂ፣ አንድ ነገር ላይ ተንጠለጠለ ሰው አይደል እስቲ ያዋጣ ይባላል። ማለት ለዛ ነገር በጣም የሚመካበት የሚሞትለት ነገር ላይ አላህ ይተዋል። ስለዚህ በሌላ ነገር በጣም ደካማ ነው፣ ምንም አይችልም። ራሱን መከላከል እንኳን አይችልም። ለምን? ባርነቱ የለማ ተጎትቷል። እሱ እንደ ጋሪ ሆኗል ለዛ ለተከተለው ነገር። ለዛ ነው ፈለንተቀሻሉ እሾክ እንኳን ቢወጋው እንዳይወጣለት ወይም ደግሞ ማውጣት አይችልም ማለት ነው። ከዛ በኋላ ይሄን የዱንያ ባሪያ ከተናገሩ በኋላ የዚህን ሰውየው ደግሞ ተቃራኒ ሰው ሊነግሩን ነው መልእክተኛው ሰለላሁ ዐለይሂ ወሰለም። የዚህን ሰው ተቃራኒ ምን አሉ? ጡባ ሊዐብድን አሉ። ጡባ ሊዐብድን ጡባ እንዲህ የጡባ ጉዳይ በሰፊው መጥቷል። ፈቱል መጂድ ላይ በተለይ ሐዲሶችም ሐዲስም እንደሚጠቀስ ሐዲስ አለ ይመስለኛል። ወተረዋ هذا الأثر ابن أبي حاتم የሚል ሐዲሱን ደረጃ ባላቆም ሐሰን ደረጃ የደረሰ ሐዲስ አለ። ሐሰን ደረጃ የደረሰ ስለ ጡባ የሚያወራ ማለት ነው። ጀነት ውስጥ ያለች ዛፍ ነች። ለጥቅሉ ጀነት ውስጥ ያለች ዛፍ ነች እና እቺ ዛፍ መሲረቱሃ የምታስኬደው በግልቢያ በፈረስ ግልቢያ 100 ዓመት ነው። ጥላዋ ብቻ ማለት ነው። በጣም የሚዋደዱ ጓደኛሞች ሁለታቸውም እየጋለቡ ይጓዛሉ እያወሩ የተጫወቱ ማለት ነው። እንደዚህ ጎን ለጎን የተጫወታችሁ ሳይክል ጋልባችሁ ታውቃላችሁ? እንደዚህ ጎን ለጎን ማለት ነው። ከምትወደው ሰው ጋር እያወራህ ማለት ነው። ወይም በሞተርም በሳይክልም ወይ በፈረስ አዩማ የትኛውን ነው የሞከራችሁ? የቱንም አልሞከራችሁ? ያስደስታል አይደል? ልብ በሉ፣ ጀነት ውስጥ በዛ ጥላ ውስጥ ጓደኛማቾች የሚዋደዱ ሰዎች ይሄንን ያደርጋሉ። ጡባ የምትባለው ዛፍ ውስጥ ማለት ነው። እና ከዛ በኋላ የት ነው የሚሄዱት? አላህ Subhanahu Wa Ta'ala ጋር ነው የምንሄደው ነው የሚሉት። ከዛ አላህ Subhanahu Wa Ta'ala ጋር ይደርሰው ሰላምታ ያቀርባሉ። ማለት ምንድነው ሰላምታው ተብሏል? አሰላሙ አለይካ አይደለም፣ አላሁመ አንተ ሰላም ወሚንከ ሰላም ተባረክተ ያ ዘል ጀላሊ ወልኢክራም። ይሄን ዛሬ ዱንያ ላይ የምንለው ማለት ነው። አላሁመ አንተ ሰላም ይሄ አለ እዚህ ፈቱል መጂድ ላይ ወይም ቀውሉል ሙፊድ ላይ ይኖራል ሐዲሱ። እና እቺ ዛፍ ነች አሁን ጡባ። አሁን በዚች ዛፍ ስም ታደለ ማለት ነው። ትርጉሙ አሁን ጀነትን አገኘ ማለት ነው። ለምን ውስጧ ባለ ነገር ትጠቀሳለች ጀነት። ጀነት ራሱ ጀነት የተባለችው ውስጧ ምን አለ? አትክልቶች አሉ። አሁን አላህ Subhanahu ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ጡባ ሊዐብድን አሉ። ለባሪያ ጀነት አለለት ማለት ነው። ወይም ይሄ ባሪያ የታደለ ነው ማለት ነው። በሌላ አገላለጽ የታደለ ባሪያ ነው አሉ። እንዴት አይነት ባሪያ ነው ይሄ? ባሪያ የታደለ ባሪያ ነው አሉ። ጡባ የተባለለት ማለት ነው። እሺ ሌላም ሐዲሳቸው ላይ ረሱል ሰለላሁ ዐለይሂ ወሰለም ምን ብሏል? በዳ الإسلام غريبا وسيعود غريبا كما بدأ አይደል? ጡባ ሊልጉረባኢ አሉ አይደል? ጡባ ሊልጉረባኢ ጡባ አለላቸው ለጉረባዎች አሉ። ሙስሊሞች አላሉም እዚህ ቦታ ላይ ልብ በሉ። ሙስሊሞች አይደለም፣ ሃይማኖታቸው ሙስሊሞች ናቸው፣ ግን በሲፈታቸው የጠቀሷቸው። አንዳንድ ሰዎች አለሱና ወይ የሆነ ሰለፊ ወይ እንደዚህ አይነት ነገር ስትል ይሄ ሃይማኖት ምናምን ሌላ በቃ ሙስሊም ነን ሙስሊም ነን አሁን ሙስሊም ነን አዎ፣ ይሄ ዜድ ተጨማሪ ሲፈት ነው በለው እንዳያምታታ። ይሄ ማምታቻ ሰዎችን ከሀቅ እንዳያርቅ የተፈለገበት ሐቂቃው ኢስላም ነው። አዎ ትክክል ነው። ሙስሊሞች ሆነው ትክክለኛውን እስልምና ያዙ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ይኸው ጡባ ሊልጉረባ አልጉረባ ይባላሉ። አሁን ማለት ሱና ወልጀማ ጉረባ ማለት ሰዎች ነገራቶችን ባበለሻሹ ሰዓት እስልምናን ድብልቅልቁን ከባህላቸው ጋር ከኩፍሩ ጋር ከሽርኩ ጋር በቀላቀሉ ሰዓት ቀጥተኛውን መንገድ የሚይዙ ሰዎችን መልእክተኛው ሰለላሁ ዐለይሂ ወሰለም ጉረባ አሏቸው። ማለት እንግዶች ማለት ነው። ሰው እንግዳ የሚያረጋቸው አዲስ ባይተዋር የሚያረጋቸው ሰዎች ናቸው። ጡባ ሊልጉረባ ያሉና الذين يصلحون ما أفسد الناس አሉ። እነዛ ሳያበላሸውን ሃይማኖት አስተካክለው የሚይዙ ሰዎች ናቸው። ልሽትሽት አድርጎ ደበላልቆ ያዘውን የሚያስተካክሉና ጡባ ተብሎላቸዋል እነሱ። አሁንም ለዚህም ሰው ጡባ አሉ። ጡባ ሊዐብድን ሌላም ቦታ አለ። ጡባ ሊዐብድን ሌላም ላይ ነው ያለው። ሸገለው አይቡሁ አይቡ ሸጉል ያደረገው ሰው አይቡ ማለት ችግሩ ስህተቱ የራሱ ስህተት በጣም busy የሚያደርገው ሰው አለ። ስህተቱን ችግሩን የሚፈልግ ሰው ማለት ነው። ስህተቱን የሚፈልግ ራሱን ኦዲት የሚያደርግ ሰው አለ አይደል? ራሱን ኦዲት የሚያደርግ ሰው ችግሩን ስህተቱን የሚፈልግ ሰው እንዲህ አይነትም ሰው ጡባ ተብሎለታል። እሱ በጣም የራሱ ሸእን የራሱ እንከን በጣም የሚያስጨንቀው ሰው ማለት ነው። ክፍተቱ የቱ ጋር ነው ክፍተት ያለብኝ የቱ ጋር ነው? እሺ እና ለዚህም ሰው ጡባ አሉት። ምን አሉ? አኺዙን ያዥ ነው የሰውየው ያዥ ነው ቢዐናኒ ፈረሲሂ ቢዐናኒ ፈረሲ የፈረሱን ልጓም ይዞ የፈረሱን ልጓም ያዥ ነው የሰውየው ፊ ሰቢልላህ በአላህ Subhanahu Wa Ta'ala መንገድ ነው። ደግሞ አሽዓሰ ራእሱሁ አሽዓስ ነው ራእሱሁ ጸጉረ ጨብራራ ማለት ነው። አሽዓሰ ራእሱሁ ጸጉሩ ጨብራራ ነው። ሙግበረቱን ቀደማሁ እግሮቹ ደግሞ የቦነኑ ናቸው። ሙግበር ማለት በአቧራ ምንድነው? አቧራ በአቧራ የሆነ እግር ምን ይባላል በአማርኛ በአንድ ቃል? ሙግበር ምን አላችሁ? አመዳም አይ ሊሆን ይችላል እኮ። አዎ አለማወቅም እኮ ያስቃል። አይሸር ስላላወቁት ይሆናል። እና ሙግበረቱን ማለት እንግዲህ አቧራ በአቧራ የሆነ ማለት ነው፣ ወይም አመዳም የሆነ ማለት ነው። እግሩ አመዳም የሆነ ማለት ነው። እሺ ስለዚህ ጸጉሩ ጨብራራ ነው፣ እግሩ ደግሞ አቧራ። ይሄ ብዙ ጊዜ ይሄ ሁለት ሲፈት ይጠቀሳል ብዙ ጊዜ ረሱል ሰለላሁ ዐለይሂ ወሰለም የዱዓን ተቀባይነት ክልክል የሚያደርጉ ነገራቶችን በጠቀሱበት ሐዲስም ላይ እንዲህ አይነት ሲፈት ጠቅሰዋል። ጸጉሩ አሽዓስ የሆነ እግሩ ደግሞ ቀደማሁ ሙግበር የሆነ ይላሉ። ለምን በጣም የተጎሳቆለ ሰው መጎሳቆሉ የሚታይባቸው ሁለት ቦታዎች ናቸው። እነኚህ ሰው ሲጎሳቆል አንደኛ ጸጉሩ ይንጨባረራል። መጎሳቆል ማለት ሰውየው ያለበት የደረሰበት የሆነበት በጣም challenge ውስጥ እንዳለፈ ያስታውቀው ጸጉሩ ጨብረር ይላል። አንድ ሁለተኛ እግሩ አቧራ በአቧራ ይሆናል። በጣም መንገድ የሚያበዛ ሰው በተለይ ደግሞ በእነሱ በረሃ በነበሩበት ሰዓት ማለት ነው ጂሃድ የሚያበዛ ሰው እንዲህ አይነት ባህሪ አለው። ምክንያቱም مشغول ነው፣ በጣም በጂሃድ ነው የሚያሳልፈው። ልክ ወለው አንዳንዴ ቅጠል ሁሉ ይበላሉ፣ ልክ ፍየሎች የሚበሉትን ያህል ማለት ነው። በጣም ራሳቸውን ከልክ በላይ ለምን ሲሰጡ ለአላህ Subhanahu Wa Ta'ala የሰጡ ሰዓት ማለት ነው። ግን አንዳንድ ሰው ራሱን ለዱንያም ሰጥቶ እንዲህ ይሆናል። ለአላህ ተቃራኒው ለዱንያ የሚሰጥ ሰው አለ፣ ጸጉሩን ጭብረር የሚያደርግ ማለት ነው። ለምን መስሪያ ሰዓት አጥቶ ማለት ነው። ጸጉሩን ማስተካከያ ሰዓት አጥቶ። አሁን ደግሞ እሱ ምን ሆኗል? አንዳንዴ ውበትም ሆነ መሰለኝ ሰዎች ጸጉራቸውን አንጨባረረ እናምራለን ይላሉ። እኛ እንግዲህ እንዴት እንደሚያምሩ እኔ አይገባኝም። የሚያምሩ ይመስላቸዋል መሰለኝ እነሱ። ጸጉሩን አንጨባረረ የሚያምሩ ነው እንደሚመስላቸው ወይስ ማስጠላት ነው የፈለጉት? እውነቴን ነው። ማለት ከሆነ side የሚያምር ነገር አለ? የሚያምሩ አይደሉም። እኔ ወይ ማስጠላት ፈልገው ነው። ሰው የሚያምር ከሆነ እንደው ለየት ለማለት ፈልገው ያስጠላል በጣም። ይሄ እንዲህ አይነት ከሙስሊም አይጠበቅም። ጸጉርን መፈረዝ ምናምን ማንጨባረር ይሄ ትርጉምም የለውም አይደል? መሰልጠንም አይደለም። ምን እንበለው? አያምርም ደግሞ። ያው ከምንድን ነው የምንከተላቸው? ማለት በምን logic ማለት ነው። ሰውየው አሁን ይሄን ነገር ለመስራት ያበቃው ምንድን ነው ብላችሁ ጥያቄ ስታነሱ እኔ ለራሴ ነው የምጠይቀው። እንዲህ እንዲያደርግ ያደረገው ምንድን ነው ብላችሁ ስታነሱ መልስ የለውም። ስለሚያምር ነው? አያምርም፣ ያስጠላል አይደል? የስልጣኔ ደግሞ የሆነ መገለጫ ሆኖ ምናምን ምልክት ነው symbol ነው አይደለም። ስለዚህ ይሄ ስህተት ነው በጣም። ስለዚህ ይሄ ሰው ምን ያደርጋል? ጸጉሩ እንዲህ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሙግበረቱን ቀደማሁ እግሩ ደግሞ አቧራ አቧራ የሆነ ነው። ወኢን ካነ ፊል ሒራሰቲ ይሄ ሰውየው ሒራሳ ላይ ከሆነ፣ ሒራሳ ማለት ተጠባባቂ ከሆነ ማለት ነው። ተጠባባቂ ከሆነ የት ከጎን ይሉታል። ከጎን ሒራሳ ማለት ከጎን ተጠባባቂዎች አሉ። ጠላት ቆርጦ እንዳይመጣ የሚጠባበቁ የወታደር ክፍሎች ናቸው ይላሉ እነዚህ። ወኢን ካነ ፊል ሒራሰቲ ሒራሳ ላይ ከሆነ ማለት ነው። ካነ ፊል ሒራሰቲ እንደዛ ነው የሚለው። ወኢን ካነ ፊል ሒራሰቲ እዚህ ላይ ወኢን ካነ ፊል ሒራሰቲ ሙግበረቱን ቀደማሁ ወኢን ካነ ፊል ሒራሰቲ ወቢከስር الحاء አው ልክ ነው። ሒራሰቲ አይ حماية الجيش ማለት ነው። ጠባቂ ከሆነ ማለት ነው። حماية الجيش أن يحجم العدو عليهم ጠላት እነሱ ላይ እንዳይዘንብ በአንድ ጊዜ እንዳይወራቸው ጠላት እንዳይወራቸው ተጠባባቂ የሆነ ማለት ነው። ጠላት እንዳይወራቸው ቆርጦ እንዳይገባ ተጠባባቂ የሆነ ነው። ጀይሽን ጦርን ማለት ነው። ካነ ፊል ሒራሰቲ ማለት ከዛ ቦታ ላይ አይወገድም ማለት ነው። ተቅሲር አይኖርበትም፣ ምንም አያጓድልም። እዚህ ላይ ጠብቅ፣ በዚህ በኩል ጠላት ቆርጦ እንዳይገባ እናንተ ጎን ጠባቂ ተደርጎ ከተሰለፈ እዛው ጎን ጠባቂነቱ ላይ ይቆያል፣ አያጓድልም ማለት ነው። ስራ የተባለውን ይሰራል ነው ለምሳሌ የተፈለገበት ሒራሳ ላይ ተቀምጦ ማለት ነው። ወኢን ካነ ፊ ሳቀቲ ይላል አይደል? ወኢን ካነ ፊ ሳቀቲ ደግሞ ከሳቃ ከሆነ ማለት ሙአኸረቱ ጀይሽ የጀይሹ ከኋላ ነው። ይሄ ደግሞ የወታደሩ ወኢን ካነ ፊ ሳቀቲ አይ ፊ ሙአኸረቲ الጀይሽ ነው። ከወታደሩ ከኋላ ደግሞ ሁን ከተባለ ከወታደሩ ሁን ደግሞ ኋላ የሚባለው ከወታደሩ ይሄ ምንድን ነው የሚባለው ይመስላችሁ? ደጀን ይባላል አይደል? ደጀን ነው የሚባለው ይሄ ነው አይደለም? ደጀን ነው። እንደዚህ ሁን ከተባለ ማለት ነው በዚህ ቦታ ላይ ከተሰለፈ ከኋላ ተከላካይ ማለት ነው። ከተሰለፈ እዛው ነው የሚሰለፈው። በቃ አድርግ የተባለውን ያደርጋል። ልብ በሉ። ለምን እነዚህ ነገራቶች ሰውየው ሶብር አሳጥተውት እልህ ውስጥ ገብቶ ለምንድን ነው ሰው እየተዋጋ ነው ወደፊት ሰው እየተዋጋ ነው ለምንድን ነው ማልወርደው እኔ እዚህ ጠብቅ የተባልኩትን ትቼ አይልም። እንዲህ አይነት ደረጃ ጠብቅ ከተባለ ይጠብቃል። ያዝችና አደራ ነው ከተባለ አደራውን ይጠብቃል ማለት ነው። ይሄንን ሰው ልብ በሉ። በአላህ Subhanahu Wa Ta'ala መንገድ ላይ የወጣ ነው ፈረሱን ይዞ አኺዝ ቢዐናኒ ፈረሲሂ ፈረሱን ይዞ የወጣ ነው። ጸጉሩ ጨብራራ ነው፣ እግሩ አቧራ አቧራ ነው። አድርግ የተባለውን የታዘዛትን እሱ ፍንትዋ ምንም አያጎላትም፣ ምንም አያጎልም የተባለበትን ይፈጽማል ማለት ነው። ከጎን ጠባቂ ከሆነ ከጎን ይጠብቃል፣ ከጀርባም ጠባቂ ከሆነ ከጀርባ ይጠብቃል አሉ። ይሄ ሰውየው ምን አሉ መሰላችሁ? ኢዛ እስተእዘነ ፍቃድ ቢጠይቅ ለም ዩእዘን ለሁ ፍቃድ አይሰጠውም። ማለት ፍቃድ ቢጠይቅ ማለት ይሄ ሰው ብዙ ትርጉም አለው። ኢዛ እስተእዘነ ማለት ፍቃድ ቢጠይቅ ለተለያየ ነገር፣ ለምሳሌ አንድ ሰው ለመግባት ፍቃድ ይጠይቃል አይደል? አንኳኩቶ ልግባ ይላል አይደል? ልግባ፣ አይ አትግባ የሚባል ሰው ነው። ወይም ደግሞ ከዚህ ወታደር ጀይሽ ማለት ነው ዛሬ አይመቸኝም እኔ ዛሬ መምጣት አልችልምና ልቀር ቢል ምን ይደረጋል? ፍቃድ አይሰጠውም እሱ። ወይም ደግሞ የሆነ ጉዳይ ስለገጠመኝ አሁን ወደ ኋላ ልቀር ወይም ወደ ቤቴ ልሂድ ቢል አይፈቀድለትም። ለምን የማይፈቀድለት? ለምን የማይፈቀድለት? የማይፈቀድለት ለምንድን ነው? እሱ የሰራው ስራ ለማንም ምንም አይን ውስጥ አልገባም።
አንድ ሰው active participant ከሆነ፣ ጥሩ የሚሰራ ከሆነ አንድ ቀን ምናልባት ፍቃድ ቢጠይቅ ምን ችግር አለው? አረ እንዴ አንተ ማረ ችግር የለውም ሊባል ይችላል። ፍቃድ ይሰጠዋል። የእሱ ስራ ልብ በሉ ሰዎች ውስጥ ስለማይታይ ፍቃድ እንኳን ቢጠይቅ አረ ደግሞ ምን ሰርተህ ነው አንተ ደግሞ ፍቃድ የምትጠይቀው? ሁሌ ፍቃድ ላይ አይደለህ እንዴ እንደማለት ማለት ነው። አረ ሁሌ ፍቃድ ምን ሰርተህ ነው? ሁሌ እረፍት ላይ ነህ፣ ደግሞ የምን እረፍት ነው የምትፈልገው? ወይም ደግሞ ተቀባይነት የለውም ጥያቄው በአጠቃላይ ሰውየው ተሰሚነት አያገኝም ማለት ነው። ሰውየው እንደ ሰው ጋር ተሰሚነት የሌለው ነው። ሌላ ይሄንን የሚያብራራው የሚቀጥለው ነው። ወኢን ሸፈዐ አሉ ለም ይሸፈዕ፣ አማላጅነት ቢላክ ማንም የሱን አማላጅነት የሚቀበል የለም። እሱ ሽማግሌ አድርገህ ብትልከው ወይም በሆኑ ሰዎች መካከል ሊያስታርቅ መሀል ቢገባ ኑ ታረቁ ባካችሁ ቢል ደግሞ አንተ ማን አስታራቂ አደረገ? አንተን ደግሞ ላከብኝ ነው የሚለው ሰውየው። ከምኑ የተነሳ ነው? ሰው ጋር ያለው ቦታ ትንሽ ነው። ሽማግሌ የሚላከው ምን አይነት ሰው ነው? ሸፋዓ ላይ የሚፈለገው ምን አይነት አካል ነው? የምትልከው አካል ጋር ትልቅ አይን ውስጥ ትልቅ የሆነ ሰው ነው አይደል? አይደል? ጎላ ጎላ ያለ ሰው ነው የሚላከው ምን ጊዜ። አንተ ሽማግሌ ሚስት ለማግኘት ፈልገህ የምትልካቸው ሰዎች የሚሄዱበት ቤት ተሰሚነትን የሚያገኙ መሆን አለበት አይደል? እንጂ እንዲሁ ከሰፈር የሆኑ ሰዎችን ጓደኞችን ሰብስበህ ብትልክ እንደውም ሌላ ነገር ጸብ የፈለክ ነው ይመስል አይደል? አይደለም ሊሰጥህ ማለት ነው። ገብታችኋል? አሁን ይሄ ሰውዬው ሸፋዓ እንኳ ቢፈልግ ሸፋዓው ተቀባይነት የለውም ላማልድ ቢል ማለት ነው። ለምን? አሁንም ሰዎች ዘንድ አይን ውስጥ አልገባም ይሄ ሰው። ልብ በሉ የሰውየው ጉዳይ። ሰውየው የተባለበት ቦታ ላይ ይቆማል አሉ ረሱል ሰለላሁ ዐለይሂ ወሰለም። ስራው እኮ ጀግና ነው። ሰውየው ጀግና ነው። የተባለትን ነገር በትክክል ፈጻሚ ሰው ነው። ምሳሌ ጠቀሱት ለዛ ነው። ጦርነት ሜዳ ላይ የተባለበት ቦታ ላይ ተሰለፈ፣ የተሰለፈበት አታጡትም። ይሄም ከመሆኑ ጋር ግን ሰዎች ስለማያውቁ ስራውን አያችሁ፣ እንዲህ አይነት ሰዎች አሉ ማለት ነው። ስንትና ስንት ሰዎች አሉ ስራቸው የማይታወቅ ግን አላህ Subhanahu Wa Ta'ala ጋር ምን አይነት ሰዎች ትልቅ ሰዎች ማለት ነው። ማለት በአንተ አይን ትንሽ ናቸው። ምንም የሚሰሩት ስራ ግልጽ አይደለም። የሚሰራ አይመስልህም፣ የሚሰግድ አይመስልህም፣ የሚጾም አይመስልህም፣ የሚቀራ ላይመስልህ ይችላል። ነገር ግን ምን አለው? እጅግ በጣም ትልቅ ስራ አለው። እሱ እየሰራ ነው። ልብ በሉ፣ ይሄ የሚሰራው ለሚሰሩ ሰዎች ነው። ለሚሰሩ ሰዎች ማለት ነው። ሰውየው ይሰራል ብሏል አይደል? አንዳንድ ሰዎች ቁጭ ብለው ያሉ ሰዎችም እንዲህ አይነት ጥርጣሬ እንዳትጠረጥሩ፣ ምንም የማይሰሩ ማለት ነው። የማይቀሩ አሉ። ለምሳሌ ምንም የሆነ ቦታ ላይ የሌሉ ማለት ነው። ሰላትም አይመጣም። ይሄ ሰው እኮ ምናልባት ብለህ እንዲህ አይነት ይሄ አይሰራም። ለምን? ሰውየው ከሚሰራው ስራ አለ አይደል? ጀይሹ ላይ ይሳተፋል እኮ፣ ሰላተል ጀማ ይመጣል እኮ ቂራት። ግን አንተ እንደምታውቀው ምናልባትም እንደምታስበው ሰው አይደለም አይደል? በግልጽ የሚታይ ስራ የለውም እሱ። ስራው ላይ አለ፣ ስራው አይታወቅም ነው። ልብ በሉ፣ ሰዎች ዘንድ ስራው አይታወቅበትም። ይሄ አይነት ሰው ጡባ ለሁ ጀነት አለለት አሉ ረሱል ሰለላሁ ዐለይሂ ወሰለም። እሺ هذا صحيح رواه البخاري፣ ኢማም አልቡኻሪ ያወሩት የሆነ ነው። ስለዚህ ከዚህ ሐዲስ እንግዲህ የምንማራቸው ብዙ ቁም ነገሮች አሉ። የመጀመሪያው አብድነት፣ ባርነት። ረሱል ሰለላሁ ዐለይሂ ወሰለም ባሪያ ብለው ጠሩት። የምንም ባሪያ? የወርቅን የብርን ባሪያ፣ የልብስን ባሪያ። ስለዚህ እኛ ባርነታችን ለማን ነው? አሁን ሁላችንም የምንጠይቀው ይህንን ነው ራሳችንን። ሐቂቀቱ ረቅ ረቁል ቀልብ ነው። የአላህ ባሪያ ነኝ ወይም ስምህ አብደላ ሊሆን ይችላል። ነገር ግን ትክክለኛ ባርነት የሚለካው ከዚህ በፊትም እንዳየነው እነዚህ ሁለት ነገራቶች በሚጋጩበት ሰዓት የምትመርጠው ነው። የአላህ Subhanahu Wa Ta'ala ውዴታን የሚያስገኝና ያንተን የዱንያ ፍላጎትን የሚያሳካ ነገር ሁለቱ አብረው መጥተው የትኛውን ነው ቅድሚያ የምትሰጠው? የትኛው ነው ቅድሚያ የምትሰጪው? የአላህን ውዴታ የሚያስገኝ ነገር አለ፣ ዱንያዊ ፍላጎትን የሚያሳካ ነገር አለ። ሁለቱ አንዴ የሆነ ቦታ ላይ ክላሽ ያደርጋሉ። ልድገመው፣ የአላህን ውዴታ የሚያስገኝ ተግባር አለ፣ የሆነ የውስጥ ፍላጎት ደግሞ የዱንያዊ ፍላጎታችንን የሚያሟላ ነገር ይመጣሉ ሁለቱ በየትኛውም መስአላ ማለት ነው። ምናልባትም የአላህ ቀደር ደርሶበት ሊሆን ይችላል፣ አላህ የወደደው ነገር አለ። የአላህ Subhanahu Wa Ta'ala ዒባዳ የታዘዝከው ነገር መጥቶ ሊሆን ይችላል፣ አላህ የወደደው ነገር አለ እዛ ላይ። ከዚህ ጋር ግን የዱንያ ፍላጎታችን ይጋጫል። አላህ ያዘዘህ ነገር አለ ባለባበስህ፣ አላህ ያዘዘሽ ነገር አለ ባለባበስሽ አይደል? አሁን ይሄኔ እንግዲህ አላህን የምታስብ የአላህ ባሪያ ከሆንሽ የአላህ ትእዛዝ ነው የሚቀድመው ነው አይደለም? የአላህ ባሪያ ከሆነች ምንም ጥርጥር አትጠራጠሩ። ልብ በሉ፣ ባርነት ነው ሁሉንም ስራ የሚሰራው። ባርነት ነው ሁሉንም ስራ የሚሰራው። ለዛ ነው ትክክለኛ ባርነት የልብ ባርነት ነው ያለው። ኢዛ ሰለሐት ሰለሐ አልጀሰዱ ኩሉ። በቃ እኮ ልብህ ለአላህ ባሪያ ከሆነ በጣም የሚገርማችሁ ሁለመናችን የአላህ ባሪያ ይሆናል። አንተን ኧረ እባክህ ልብስን አሳጥር፣ ኧረ እባክህ ጺምህን አትላጭ፣ ኧረ ሰላት ስገድ፣ ኧረ እባክሽን ሂጃብሽን፣ ኧረ እንደዚህ አጅነብይ ጋር اختلاط አትጨባበጪ፣ እንደዚህ አትሁኚ፣ ለሐራም አትስማ፣ ሐራም አትይ ምናምን በፍጹም። የሚፈለገው ለአላህ ባሪያ ምን አይነት ነገር መሰለህ? መረጃው ብቻ ነው፣ አንዴ ብቻ ነው። አላህ ይሄን ከልክሏል፣ አበቃ አይደል? ለምን እሱ የማን ባሪያ አይደለም፣ የሰውን ባሪያ አይደለም፣ የጓደኛው ጓደኛዬ ምን ይለኛል አይልም። የቤተሰቦቹ ቤተሰቦች አሁን እንዲህ አይከለክሉኝም ይሄን ነገር አላህ ያዘዘው ነገር ነው። ከዛ አልፎ ደግሞ ነፍስያ አለች፣ ነፍስያ ሀዋ ማለት ነው። ሸህ ፈውዛን አንድ ሰው ጣዖት ባያመልክም ሰነም የተጠረበ ባያመልክም ልብ በሉ አንድ ሌላ የሚመለክ ነገር አለ ይላሉ። ወሁወ አልሀዋ እሱም ልብ ወለድ ስሜት ነው። ስሜት የሚባል ትልቅ ጣዖት አለ ሰዎች ዘንድ የሚመለክ ማለት ነው። አላህ Subhanahu Wa Ta'ala ነው ይሄንንም ያለው ማለት ነው። ባሪያ ለሰዎች ለሀዋቸው ለዝንባላቸው ባሪያ ናቸው። ልብ በሉ ይሄ እያንዳንዳችን የሚመለከት ጉዳይ ነው። እያንዳንዳችን ያልተገበርነው የአላህ ትእዛዝ አለ እያወቅን ማለት ነው። አላህ የሚፈልገው ነገር አለ። ቅድም እንዳልኳችሁ አላህ የሚወደው ነገር አለ። ነፍስያችን የምትወደው፣ ጓደኛችን የሚወደው፣ የሆኑ እኛ የምናከብራቸው ሰዎች ወይም የሆኑ ጥሩ ቦታ ያለን ሰዎች የሚወዱት ነገር አለ። እነዚህና የአላህ Subhanahu Wa Ta'ala ውዴታ የቱን ነው የምታስቀድሙት? ሁሌ አላህን ውዴታ የምታስቀድም ከሆነ ሁሌም ከነዚህ ሁሉ ነገራቶች ከሁላቸውም የተሻለ የአላህ ባሪያ ነህ ማለት ነው። እወቅ። ግን እነዚህን የምታስበልጥበት ቦታ ላይ ሁሉ የነሱ ባሪያ ነህ። ልብ በል። ሙሉ በሙሉ የነሱ ባሪያ ሆነ የአላህ ባርነት የሚቋረጥበት ሰዓት አለ። አሁን የብር ባሪያ ሁሉ ከአላህ ባርነት አይወጣም። ሙስሊም ሆኖ የብር ባሪያ ይኖራል። በምን ርዕስ ላይ? በገንዘቧ በዛች ክስተት በዛች ጉዳይ ላይ የአላህ ባርነቱ አይሰራም። እሱ የወርቁ ባሪያ ነው፣ የብሩ ባሪያ። አላህ ሪባን ሐራም አድርጓል እያልከው ምን ችግር አለው ብሎ ይዳፈር፣ ይሰራዋል፣ ይበላል። አሁን ይሄ ሰው የአላህ ባሪያ ነው አይደለም፣ የብሩ ባሪያ ነው። አሸነፈው ብሩ አይደለም። ይሄ ነው። ስለዚህ አሁንም እንዳልኳችሁ የፋሽን ባሪያ አለ፣ የጅምስ የልብስ ባሪያ አለ። ይሄ ሰው አላህ አልፈቀደም ይሄን አለባበስ፣ አልፈቀደም ይሄን አነጋገር፣ አልፈቀደም ይሄን style የፀጉር ብትለው ገና ነው እሱ ከነፍስያው ጋር አልተስማማማ። እንዴ እሱ የሚያመልካት ነገር አለች፣ የሚያመልከው ሌላ አካል አለ እኮ። ገብታችኋል አይደል? ይሄ ዑቡድያ ከባድ ነው፣ ባርነት ከባድ ነው። ትልቁን ስራ የሚሰራው እሱ ነው ብለናል። ባርነት ማለት ነው። የአላህ ባሪያ ከሆንክ ምን ችግር አለ? የሚነገረን ብቻ አንዴ ብቻ ይነገረን፣ አንዴ ብቻ። አላህ ብሏል፣ አዎ። አላህ የላከው መልእክተኛ ሰለላሁ ዐለይሂ ወሰለም ይሄን ብሏል፣ አዎ። አበቃ። ምንም አታንገራግርም። ለምን መጀመሪያ እጅ ሰጥተሃል። ለዚህ እኮ ነው ረሱል ሰለላሁ ዐለይሂ ወሰለም መጀመሪያ ላይ ተውሂድ ላይ መጀመሪያ አቂዳቸው ላይ ሰሃቦች ላይ ለፉት። ከዛ አልተቸገሩም። በቃ መጣ፣ በቃ መቀበል ብቻ ነው እነሱ። ለምን ነበር የሚቀበሉት? ለምን ነበር የሚቀበሉት ሰሃቦች ሲቀበሉ ዒልምን ማለት ነው። ዒልምን የሚቀበሉት ለምንድን ነው? ለመስራት ነው። ይሄ ነው የነሱ መንሀጀ ተለቂ ከኛ የሚለዩበት ማለት ነው። መንሀጀ ተለቂ መንሀጀ ሁለት ነገር ይለያቸው የለ ከኛ። አንደኛው ምንድነው? አንዱ መንሀጀ ተለቂ ነው። አንዱስ ምንድነው? መሐመድ ተምኪን ምንድነው? ከና እንድትል ሰሃቦች ከሌሎች ሰዎች የሚለዩበት አንዱ መንሀጀ ተለቂ ነው፣ ዒልም ላይ ማለት ነው። ሁለተኛውስ እኮ እሱ ምን ያረጋቸው ምን አረጋቸው? እሱ ጋር ምን የሚባል ነገር አለ? መስደረ ተለቂ የወሰዱበት ሰሃቦች የሚገርመው የሰሃቦች እውቀትና የኛ እውቀት የሚለይበት ይሄ እነዚህ ሁለት point ኦች ናቸው፣ ትልቅ point ኦች ናቸው። አንደኛው መስደረ ተለቂ ነው። የሚወስዱበት ምንጭ ንጹህ ነበር አይደል? የሚወስዱበት ምንጭ ረሱል ሰለላሁ ዐለይሂ ወሰለም ብቻ አልነበሩ ነው አይደለም? ሌላ ፍልስፍና ነበር እንደ እነሱ ጋር የሚወስዱበት አዋቂ ነበር፣ ሌላ ዒልም የሚወስዱበት አካል ወይም ፍልስፍና ውስጥ ገብተው ነበር አልገቡም። ወይ ከሌላ መሻይኽ ይማሩ ነበር ነበራቸው እንዴ? መስደረ ተለቂያቸው የጠራ ነበረ፣ የእውቀት ምንጫቸው ማለት ነው። ለዛ ነው ዛሬም ላይ አንድ ሰው የእውቀት ምንጩ ሲጠራ በእውቀት ምንጩ ጥራት ልክ እሱም ይጠራል። ገብታችኋል አይደል? በእውቀት ምንጩ ድፍርስ ልክ እሱም ይደፈርሳል። ለዛ ነው ከሁሉም የሚወስድ ሰው በቃ ይሄ እውቀቱ የደፈራረሰ ነው፣ ገና ይሄን ማጥራት ይጠበቅበታል፣ ገና ነው። አንተም እሱን ለማጥራት ጊዜ ይፈጅብሃል። ለዛ ነው ዒልም ስትወስድ ካግበሰበስክ የደፈረሰ እውቀት ከወሰድክ የምትወስደው እውቀት አይጠቅምህም፣ በል ሊጎዳህ ሊያወናብድህ ይችላል።
ለዛ ነው انظروا عمن تأخذون دينكم። አንዱ የሰሃቦች ልዩነት مصدر التلقي ነበር። ሁለተኛው منهج التلقي ነው። የተለቂ ያወሳሰዳቸው መንሀጅ ማለት ነው። ያወሳሰዳቸው መንሀጅ ማለት የሚወስዱት ለስራ ነበር። ይሄ ነው መንሀጃቸው። የሰሃቦች መንሀጅ ዒልም ላይ ወሰዱ ለምንድን ነው? ለተግባር ነው። እኛ ወሰድን እዚህ ላይ የኛን ልዩነት እዩ ከነሱ ጋር። የኛ አንደኛ የምንወስድበት ምንጭ አሁን የተበለሻሸ ነው። ዝብልቅልቁ ሲወጣብን አሁን እንዳልኳችሁ ምንሰራውም ስራ ይደበላለቅብናል። መስደሩ ከተደበላለቀ ማለት ነው። ከሆነ ፌስቡክም ከሆነ ጣቢያም ከሆነ መጽሐፍም ከሆነ ዓሊምም ብቻ አስቡት የደፈረሰ እውቀት እንዴት አድርጎ እንደሚያጠራው ሰውዬው። ከዛ አልፎ ተርፎ የምንወስደው እኛ ወይ ለማወቅ ያህል ለመስማት ያህል ምን እንደሚባል ለመስማት ነው። ቂራትም ከተቀመጠ እኔን የሚመለከት ጉዳይ ከመጣ ቀጥታ ልተገብር የሚል ንያ ይዘን ከመጣን በጣም የሚገርመው የመጨረሻ ትልቅ ሰዎች ነው የምንሆነው በዲናችን ላይ። እኔን የሚመለከት ነገር ከመጣ ልቀበል አይደል? ይሄ ነው አይደል አላማችን መሆን ያለበት። ሌላ ንያ መኖር አለበት እንዴ? ይሄ ደግሞ ከሆነ ንያ ልክ ሲነገር ሰማ አይደል? ይሄ ነገር ሐራም ነው በቀጥታም ይሁን በተዘዋዋሪ የሆነች አንተን የምትመለከት ነገር ጭምጭምታዋን ሰማ። ወለው ከሸከክ ነገሩ አልገባኝም ካልክ ምን ታደርጋለህ? ትጠይቃለህ አይደል? ትጠይቃለህ በደንብ ለማጣራት ማለት ይሄ ነገር ይመለከተኛል አይመለከተኝም፣ እኔ ጋር ይሄ ነገር አለ፣ እንዴት ነው አንተ ያልከው ነገር ኡስታዝ ያሉት ነገር ከዚህ ጋር ይጋጫል፣ እኔ ማድረገውን ነገር ይመለከታል ብለህ በደንብ ታጣራለህ። ለምን ስለሆነ የመጣው አንተን የሚመለከትን ነገር ለማስተካከል ነው አይደል የመጣው? የምንቀረው ለዛ ከሆነ ማለት ነው። ይሄ ከሆነ እንስተካከላለን። ለዛ ነው የአላህ Subhanahu Wa Ta'ala ባርነት ካለ ቅድም እንዳልኩት ባሪያ ከሆንን ከተነገረን መስደር መንሃጃችን ብቻ የአመል ነው የሚሆነው። ተቀበልክ መስራት ነው። በምትችለው ልክ ለመስራት ነው የምትጠረው። በምትችለው ልክ ፈተቁላህ መስተጣዕቱም ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ እንዳለው አላህ Subhanahu Wa Ta'ala ማለት ነው። ስለዚህ ይሄ ባርነት ትልቅ ቦታ አለው ማለት ነው። ሌላኛው ከዚህ ሐዲስ የምንማረው ነገር ሰዎች ሲሰጣቸው ደስተኛ፣ ሲከለከሉ የሚቆጡ ሰዎች የዚህ የባርነታቸው መገለጫ ምልክት እንደሆነ ነው። ግሬድህ ጥሩ ሲሆን ደስተኛ፣ ግሬድህ ደግሞ ሲበላሽ ሌላ ሰው ከሆንክ ማለት ነው መልኩ ሌላ፣ ይሄ ልጅ አላቆም ነበር እንዴ እስከሚባል ማለት ነው። ሰላም አለይኩም የለም፣ ሰላም አለይኩም ሲባል ጭራሽ ሰላት ላይ የለም። እንደዚህ አይነት ነገራቶች በቃ ይሄ ሲሰጠው ደስተኛ ሲከለከል የሚቆጣ ሰው ማለት ይሄ ነው። ምናልባት ነጋዴዎቹ ጋር ብቻ አይደለም፣ ተማሪ ነህ የከሰብክ ነው አይደል? ስለዚህ ከስበ ላይ የሚመጣ ውጤት አለ። አንዳንዴ ጥሩ ትሆናለች ውጤቷ፣ አንዳንዴ ዝቅ ትላለች አይደል? አንዳንዴ ያጥነተ ውጤት ይበላሻል። ሲሰጠው ደስተኛ ነው፣ ደግሞ የሆነ ነገር negative side ኡን ደግሞ ሲያይ ይቆጣል። አያችሁ፣ ይሄ ሰው የ grade ባሪያ ነው ማለት ነው። ልብ በሉ፣ ይሄ ሰው የውጤት ባሪያ ይሆናል ማለት ነው። ስለዚህ በጣም ጥንቃቄ ያስፈልገዋል። እኛ ጋር ነው ማምጣት ያለብን። ሌላኛው ከዚህ ሐዲስ የምንማረው ነገር በተቻለን መጠን ስራችን አላህ Subhanahu Wa Ta'ala ዘንድ ሚዛን እንዲኖረው ለማን ብለን መስራት የለብንም፣ ለሰው ብለን መስራት የለብንም። አሁን ንያ ካማረ የሚገርመው አላህ Subhanahu Wa Ta'ala ይሄንን አይነት ሪያ ውስጥ አይከትህም። ሪያ ውስጥ اللهم أخلص أعمالنا ብለህ አላህ Subhanahu Wa Ta'ala ስራችንን አጥራልን ብለህ ማለት ነው። وأعمالنا من الرياء ስራችንን ከሪያ አጥራልን ብሎ እኮ ዱዓ ይደረጋል። ስራችንን ከሪያ አጥራው ማለት ሰዎች ከሰዎች እይታ አጥራው ማለት ነው። ለታይታ ከመስራት አጥራው ማለት ነው። በቃ የሚፈለገው ምንድነው? አላህ Subhanahu Wa Ta'ala ጋር ነው አይደል ትልቁ ስራ። አላህ ጋር ትልቅ ሆኖ ሰዎች ዘንድ ግን ትንሽ ብንሆን ደስተኛ መሆን አለብን። ለዛ ነው አንዳንዴ ሰዎች አሳንሰው ሲያዩ አትጨነቅ፣ መባልን አትፍራ። አንተ እኮ ምን ተራ ሰው ነህ ምናምን መባልህን ሳይሆን መሆንህን ፍራ የሚባለው ለዚህ ነው። ማለት አንተ እንደማሰራ ነው ሰዎች ዘንድ understanding ያለው አይደል? በቃ በዲን በተለይ ማለት ይሄ ጥሩ ነው ላንተ፣ ይሄ ላንተ ጥሩ ነው። አንተ ዲን ላይ ደካማ እንደሆንክ ሰዎች መረዳታቸው ላንተ ጥሩ ነው። አንተ ግን ጠንካራ ሆነህ ከተገኘህ ነው ኢንተርቪው ጠንካራ ሆነህ ከተገኘህ ማለት ነው። ስለዚህ ይሄ ትልቅ ቦታ አለው ማለት ነው። طوبى لعبد እንዲህ አይነት ሰው ለሆነ ሰው አላህ Subhanahu Wa Ta'ala ያስደስተው በጀነት አሉ ረሱል ሰለላሁ ዐለይሂ ወሰለም። ወሰላሙ ዐላ ረሱሊላህ።